ቅዱስ ገብርኤልን አኩርፌው ነበር። ግቢ ገብርኤል ጋር ካለው የቤተ መንግስት ጠባቂ ወታደር ጋር ወደ ግቢ ገብርኤል በመመላለስ ላይ ባለው ናቴ ውስጥ የተፈጠረ የወታደሩና የልጅቷን ፍጻሜ ነው ዛሬ ማስደምጣችሁ። ገብርኤል የሰራውን ተአምርም ዝም ብላችሁ አድምጡ፣ አስደምጡ። በነገራችሁ ላይ የታሪኩ ባለቤት ቻቻ ነው። በቅድሚያ እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን እላለሁ። ከበዓሉ ረድኤት በረከት አምላካችን ይክፈለን እላለሁ። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምንሰነበታችሁ፣ አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። ሰንበት ተማሪ ነኝ፣ ያውም የግቢ ገብርኤል። አገልግሎት ባይኖር እንኳን ደጁን ሳልረግጥ አልውልም። ደጁ ይናፍቀኛል። ገብርኤል አባቴ፣ ገብርኤል መሐላዬ፣ ገብርኤል ደራሼ ነው። ከለመንኩት ለእኔ ልጁ ሳልጠይቅ የልቤን መሻት አውቆ ይፈጽምልኛል። አንዳንዴ ቁጭ ብዬ መቅደሱ ላይ ሳማትር እንባ ይቀረኛል። ታቦቱ የወጣ ቀንማ ገና የታቦቱን ድባብ ሳይ እምባዬ ሳላውቀው እርግፍ እርግፍ ይላል። ከልጅነቴም ገብርኤል አሳዳጊ ነው። በዚህ ሰሞን ግን እንኳን ደጁን ልረግጥ ማለፍ ናፍቆኛል። በነፃነት ያለፍኩበት መንገድ ዛሬ ሰቀቀን ሆኖብኛል። የዚህ ሁሉ ምክንያት ደግሞ ወታደሩ ነው። አዎ ያ ወታደር ከወራት በፊት ነበር እንደ ወትሮ ወደ ገብርኤል ስሄድ የቤተ መንግስቱ አጥር ጉብታ ላይ ሆኖ አፏይቶ የጠራኝ። ከቤተ መንግስት ያውም ወታደር ጠርቶኝ ስለማያውቅ ብደነግጥም አንገቴን ሳላዞር ቀጥ ብዬ ወደ ቤተ ክርስቲያን ገባሁ። ነገር ግን በፉጨት የጀመረው ወታደር እሁድ እሁድ ማለፊያ ማግደም ያሳጣኝ። ወንድ ቀርቦኝ አያውቅም። የቤት ልጅ ነኝ። ቤተ ክርስቲያንም የተፈቀደልኝ በስንት አማላጅ ነው። ከዝምተኝነት የተነሳ ትምህርት ቤት ዝጋታሞ የሚል ቅጽል ስም ወጥቶልኛል። ስለምኮሳተር ደፍሮ ሊያናግረኝ የደፈረ ወንድም የለም። ዛሬ ግን የመጣ ይምጣ ብዬ ልሳለም ፈራ ተባ እያልኩ ነጠላዬን ለብሼ ስራመድ ይሄ ደፋር ወታደር ያዘኝ። ልቤ በፍርሃት ሲመታ፣ እግሬ መራመድ ሲያቅተኝ፣ እጄ ሲንቀጠቀጥ መቆጣጠር ማልችለው ስሜት ሲያደናብረኝ ይታወቀኛል። ፍርሃቴን መደበቅ ግን አልቻልኩም። ዛሬም አታናግሪኝም? ሰላም፣ እንዴት ነህ? ሰሞኑን እኮ ጠፋሽ። እሺ ስምሽን አትነግሪኝም? ፈርጣማ እጁን ዘረጋ። ሰንበት እባላለሁ። ኦ ባቢሎን እባላለሁ እኔ። እሺ ባክህ አሁን እየደረስኩ ስለሆነ ጓደኞቼ ካዩኝ ደስ አይልም፣ ተመለስ። ወታደሩ ትዕዛዜን ተቀብሎ ተመለሰ። ረጅም ነው። የወታደር ልብሱን አድርጓል፣ ግን አልታጠቀም። እጁ ላይ ጎማ ብቻ ነው ያለው። እጁ በስፖርት የፈረጠመ ወፍራም ነው። ፊቱ ግን ምን ይመስላል? አላየሁትም እኮ። ደግሞ ስሙ ሲገርም ባቢሎን ባቢሎን። ይህ ወታደር እንደማይተወኝ አምኜ ከቅዱስ ገብርኤል ላለመነጠል በድፍረት መመላለሴን ተያዝኩት። ወታደሩም በረፍቱ ቀን አንዳንዴም ከቀጠናው እየጠፋ ይሸኘኛል። አሁን አሁን አልፈራውም። ጓደኞቼም ለምደውታል። ቀኑ እየጨመረ ሲመጣ ከባቢሎን ጋር እየተግባባን ኩራቴ እየለቀቀኝ እየለመድኩት መጣሁ። መገናኛችን ከቤተ መንግስት እስከ ቤተ ክርስቲያን ስለሆነ መንገዱ ቢያጥርም አድርሶኝ ይመለሳል። አንድ ቀን ታዲያ ና እስቲ ተሳለም፣ አንቺ አርፈሽ ግቢ፣ ይሄ ቦታ እኮ ለእኔ አይገባም፣ እንዲህ አትበል እሺ፣ እንዲህ አትበል አላልኩ እንደ ማኩረፍ እያልኩ ኩርፊያዬ ሞቱ ነው። አንቺ ከምታኮርፊማ ያው ጦር ሜዳ ብዋጋ ይቀለኛል ይለኛል። አንጀቴን ይበለዋል። ሳኮርፎ እየፈራ ተከትሎኝ ተሳልሞ ለምን ግን መግባት ትፈራለህ? ወይራ ስር እየተቀመጥን ወታደር አደለሁ ብዙ ቦታ ረግጣለሁ፣ ለዛ ነው የምፈራው። ወታደር ከመሆን በፊት ትገባ ነበር ማለት ነው? ሰንበቴ ከባድ ጥያቄ አትጠይቂኝ። በእናትህ ንገረኝ ንገረኛ። ፈርጣማ እጁን ሲይዝ ሰውነቴ ነዘረኝ። ሰንበቴ እኔ እኮ ዲያቆን ነበርኩ። ወደ እኔ እያየ በስስት ምን ባቤ የምርክን ነው? የምር የምር ዲያቆን? ምሰማውን ማመን አቃተኝ። አዎ ውዴ ሰንበት ተማሪም ነበርኩ፣ ያውም የገብርኤል። እኔ አላምንም። እና እንዴት ማለቴ እንዴት እንደዚህ ምለው ጠፋኝ። እኔ ታውቂያለሽ ቤተሰብ የለኝም። ገብርኤል ቤተ ክርስቲያን እማሆይ ናቸው እኮ ያሳደጉኝ። እዛው ዲያቆን ሆንኩ፣ ከእማሆይ ጋር ነበር ማድረው። አንድ ቀን ግን ገብርኤልን ሊዘርፉ ሌቦች ቤተ ክርስቲያን ገቡ። ዘበኛውን ወዲያው ነበር የገደሉት። ከዘበኛው ውጪ በግቢው እኔና እማሆይ ነበርን የምንኖረው። መግባታቸውን ሳቅ እኔ ምዕመናን እንዲመጡ ደውል ልደውል ስወጣ እማሆይ ሲከተሉ ሌቦቹ ፋታ ሳይሰጧቸው እማሆይንም ሲገፈትሯቸው ድንጋይ ላይ ወድቆ ሞቱ። እኔም ልጅ ስለነበርኩ ደውሉን ደውዬ ሳይደርሱብኝ ሩጬ አመለጥኩኝ። ምዕመናን እስኪደርሱ ቤተ መቅደሱን ዘርፈው ሌቦቹ ጠፉ። በዚያች ሌሊት ብዙ ነገር አጣሁ። መቅደሴ ተደፈረ፣ አሳዳጊ ሞቱብኝ። ቤቱን ባለመጠበቄ በመሸሼ ሲቆጨኝ ኖርኩኝ። ታዲያ የገብርኤል ወታደር ለመሆን በልጅነቴ ቃል ገባሁ። አድጌም እንደ ሐሳቤ ወታደር ሆንኩኝ። የልጅነት ሕልሜን አሳካሁት። አሁንም እኮ ገብርኤልን በስስት ወደዋለሁ።
ደግሞ አይቀርም። አሁን አድጌለታለሁ። ጊዜ ቢፈጅም ሄጄ ቅጥሩን ጠብቃለሁ። ባቢን አፈቀርኩት። ያን ቀን እያነባው ሰምቼው እቅፍ አርጌው ተለያየን። ባቢ ደግሞ ውበቱን ሳልነግራችሁ ጠይም ነው። በዛ ላይ ጺሙ፣ ጸጉሩን ደግሞ እምወደውን clean cut ነው የሚቆረጠው። ሲስቅ ጥርሱ ጉራማይሌ ነጭ ነው። ቅንድቡ ያስቀናኛል። አይኑ ውስጤን በርብሮ የሚያይ መለኮታዊ ኃይል ያለው ይመስለኛል። ከመቃ አንገቱ ላይ ዕድሜ ያሳሳት ጥቁር የተዋህዶ ክር አለች። ይህ ነው ባቢዬ። አያምርም? የኔ ጀግና ወታደር። ማለፍ የፈራሁት የቅዱስ ገብርኤል መንገድ አሁን ስመላለሰው ቡል አይሰለቸኝም። ባቢና መንገዱ ሱስ ሆነውብኝ በፍቅር አንድ ዓመት አብረን ቆየን። አስቤ ማላቀው አይናፋሯን ሰንበት ተማሪ ጀግና ወታደር በፍቅር አቅሌን አሳተኝ። አበድኩለት። ግን ደስታዬ ከዓመት አልዘለለም። ያ የማፈቅር ወታደር ዛሬ ቀጥሮኝ የማለልኝ አጸድ ስር ሊለየኝ እንደሆነ፣ መንግስት ለግዳጅ ወደ ጦርነት ሊልከው መሆኑንና ጠዋት አዲስ አበባ ለቆ እንደሚወጣ እንባ በቋጠረ አይኑ እያየ ነገረኝ። ሁሉም ነገር የቆመ የሞትኩኝ የበደንኩ መሰለኝ። ሰማይ ምድሩ ዞረብኝ። ባቢ ሰባት ሆኖ ታየኝ። መውደቅ፣ መጮህ፣ ማበድ፣ ማልቀስ አማረኝ። እንባዬ መንታ ሆኖ ፈሰሰ። አንደበቴ የተሳሰረ፣ ምለው ማደርገው ጠፋኝ። ባቢ አይሆንም፣ ሰንበቴ እመጣለሁ እኮ አትፍሪ። የመጀመሪያዬ ነህ፣ አፈቅርሃለሁ። ለስቃይ አሳልፈህ አትስጠኝ በገብርኤል። ፊቱን ይዤ ወደ እኔ አዙሬ አይን አይኑን እያየው በእንባ ለመንኩት። ፍቅር አይሆንም፣ እመለሳለሁ፣ አልለይሽም፣ እመኝኝ። ልመና ያልሆነም። ባቢ በፍቅር አሳብዶኝ የሞቀ ልቤን በረዶ አልብሶት እጄን ፈልቅቆ ሄደ። እቅፍ አረኩት። በቅፉ ዘላለሜን ተመኘው፣ ግን አልሆነም። ባቢዬ ፍቅሬ ሄደ። ባቢን ተለይቼ ወሮ ነኝ። ስልኩ ለትንሽ ጊዜ ይሰራ ነበር፣ አሁን ግን የለም። ድምፁን ከሰማው ቆየ። ስለ እሱ የሚነግረኝ አጣሁ። ብቸኝነት ሊያሳብደኝ ደረሰ። የተመላለስንበትን መንገድ ጠላሁት። ገብርኤል መሄድም አስጠላኝ። ገብርኤልን እኮ አኮረፍኩት። አላቅም በቃ። ዛሬ ግን አባቴ ላይ ልነፋረቅ የመጨረሻ ወይንም እንዲያገናኘኝ ወይ እንዲቆርጥልኝ ልማጸነው ደጁ ደረስኩኝ። ቆይ የምትነሳኝ ከሆነ ለምን ሰጠኝ? አትለየኝ ብዬ አለመንኩ? ከልቤ አንድ ሰው ባፈቅር ልትለየኝ ነው? አላሳዝንም? እሺ በቃ ከዚህ በኋላ እንዳላዝን ወይ አገናኘኝ ወይ ቁረጥልኝ። ይህ መጨረሻ ነው እንዴ? ከፍቶኛል። እኔ እንባዬ የደጁን መሬት እያራሰው ዛቻውን ጸሎት የማላውቀውን የልቤን ለፍልፌ የተነሳው። ስልኬ በጸሎቴ መሃል ስትጮህ ስለቆየች እንደተነሳው ከፍቼ ሳያት ደርቄ ቀረው። አይኔ ነው በህልሜ ነው። ስልኬ ላይ ሶስት missed call አየሁ። የኔ ባቢ ነው ባቢሎኔ፣ የኔ ወታደር፣ አዎ እሱ ነው። ስልኬ ደግሞ ጠራ። ባቢ ደወለ። መሆኑን ማረገው ጠፋኝ። እንባዬ ጠብ ጠብ እያለ ግን እየሳኩኝ አነሳሁት። Hello ሰንበቴ። ወዬ ባቢሎኔ፣ ከኋላሽ ግን ምን አለ? በቅጽበት ዞርኩኝ። ባቢሎኔ የክብር ልብሱን ለብሶ ቆሟል። እንዳየሁት ሳግ እያነቀኝ የገብርኤልን አጭር ደረጃ እየተንደረደርኩኝ ወርጄ ላቅፈው አጠገቡ ስደርስ ባቢሎኔ ተንበረከከ። ምን? አይኔን አፍጥጬ ደርቄ ቆምኩኝ። ታገቢኛለሽ? የወርቅ ቀለበት በጣቶቹ መሃል እያሳየኝ አዎ አገባሃለሁ፣ አዎ አግባኝ። ተንበርክኬ ያቀፍኩት። ሳይውል ሳያድር ፈጥኖ ደራሼ ገብርኤል ምኞቴን ሙሉ አረገው። ባብዬን ዳግም አገኘሁት። ባቢሎኔን የኔን ባል ቅዱስ ገብርኤል ዳግም ሰጠኝ። ተወዳጆች እንግዲህ ታሪኩን ተመልክታችሁታል። ነገ የምናከብረው የቅዱስ ገብርኤል በዓል ነውና እርሱን አስመልክቼ ነው ያቀረብኩላችሁ። ታሪኩንም እንደተናገርኩት ከቻቻሌ ነው የወሰድኩት። በመጨረሻም እንግዲህ እንደተለመደው ሁሌም የማቀብላችሁን አደርሳለሁ ማለት ነው። ከታሪኩ ብዙ ቁም ነገሮችንም ትጨብጣላችሁ። በእግዚአብሔር መተማመንን እንዳገኛችሁ፣ እግዚአብሔርን ተማምነው ሲጠይቁት እግዚአብሔር አንድ ያደረገውን ደግሞ ማንም ሊለየው እንደማይችለውም በዚሁ አጋጣሚ እንደተማራችሁበት አምናለሁ። ተወዳጆች በመጨረሻም እንደሚከተለው ሁሌም ማለት የምፈልገውን ነገር ላቀብላችሁ። አመስግን ውለታ ይለፍብህ ለማለት ነው የምወደው። ይህች ዓለም እንግዲህ ለብዙ ሰው ከባድ የትግል ሜዳ ብትሆንም ለአመስጋኞች ግን ቀላል ናት። ያው ይሄ ይታወቃል። ስናመሰግን ችግሩን ሳይሆን እግዚአብሔርን እናያለን። ስናመሰግን ያጣነውን ሳይሆን ያተረፍነውን እናስባለን። ስናመሰግን በቃ እርግጥ ነው ይሄ የሄደውን ሳይሆን ያለውን ነው የምንመለከተው። ማመስገን ዓይንን ያበራል። ማመስገን ሁሉንም ነገር በዜሮ ከማባዛትም ያድናል። ማመስገን አንዳንዴ ከተራራው ጀርባ ያለውን መስክ፣ ከዋሻ መጨረሻ ያለውን ቀና ማለት ያስተውላል። እና ማመስገን ነገርን ሁሉ ለበጎ ነው ብሎ ከማሰብ የመነጨ ነው። ማመስገን እኔ ለእኔ ከመረጥኩት እግዚአብሔር ለእኔ መረጠው ይበልጣል ብሎ መቀበል ነው። እና ማመስገን አለማጣት፣ አለመታመም፣ አለመጎዳት አይደለም። ደግ ደጉን የመቁጠር የሕይወት ጥበብ ነው። የሚያመሰግኑ ሰዎች ልባቸውና ፊታቸው ይበራል። በዚህ ጊዜ ሰይጣን ፈተና ይቀይራል እንጂ በቅድም ወጥመድ ላይ አይዘገይም። ሰዎች እኛን የሚፈልጉት ብሩህ ፊታችንን፣ ቅን ልባችንን በማየት ካለባቸው ችግር ለማረፍ፣ ምሬተኛ ስንሆን ሰላማቸውን ላለማጣት ይሸሹናል፣ አሊያ ተጠንቅቀው ነው የሚቀርቡንና የምናማርረው ምናልባት ችግርን በችግር ለመፍታት ተነስተን ስላልተሳካልን ሊሆን እኮ ይችላል። የምናማርረው ከማመስገን ይልቅ ከመንቀሳቀስ ተአምር በመጠበቅ ደክሞ ሊሆን ይችላል። የምናማርረው ትልቅ የምንለውን ነገር ጠብቀን ለዛሬ በሚበቃን ትንሽ ነገር ስላልረካን ሊሆን ይችላል። የምናማርረው ከሰው የመላእክትን ግብር ጠብቀን ሊሆን ይችላል። ማመስገን ሁሉንም ነገር በልኩ የማየት ውጤት ነው። የምንፈልገውን ብናገኝም ሞት አይቀርም። ከሞት የሚያድነው ግን አሁንም በእጃችን ነው። በሕይወት ውስጥ አለኝ ከማለት አለው ማለት ይበልጣል። የሚጎልበት በሕይወት ያለ ነው። የለኝም ያልነው በሕይወት ስላለ ነው። እና በሕይወት ስለመኖራችንም ማመስገን አለብን። በቃ አመስጋኝ መሆን አለብን። ከሁሉ አስቀድሞ እግዚአብሔርን ማመስገን አስፈላጊ ነው። ተኝተን የምንነቃው ጠባቂ ወታደር ስላለ ሳይሆን እግዚአብሔር በመንበሩ ስላለ ነው። ዛሬን ያየነው፣ ወጥተን የገባነው፣ ዘርተን ያጨድነው፣ ወልደን የሳምነው መጠራጠር አያስፈልግም። በእግዚአብሔር ቸርነት ነው። ካሉት የሞቱት ቆንጆችና ጠቢባን ይበዛሉ። በዚህ ቀን እንኳን እኮ ብዙ ደጋግ ሰዎች ይሞታሉ። ክፉዎች ለጉድ ይቀመጣሉ። ሞት በመንፈሳዊ ቋንቋ ምሕረት ነው። እስረኛ በምህረት ሲለቀቅ ደስ እንደሚለው በሰማይም የተጠራች ነፍስ በነፃነቷ ደስ ይላታል። ግን እስር ቤት ሰብሮ የወጣ ቅጣቱ ከባድ ነው። እንዲሁም ራሱን ያጠፋ በሰማይ ስደተኛ ነው። የሕይወት ባለቤት እግዚአብሔር ነው። እግዚአብሔርን ማመስገን ተገቢ ነው። የዛሬው ስኬት ትልቅ ሰው የሆንከው አምላክ አያስፈልግም የሚል እሳቤ አምጥቶ ከሆነ በጣም ልትጠነቀቅ የሚገባው ሰዓት ነው። ምክንያቱም ቀጥሎ የሚመጣው ብልሽት ልክ የለውም። ሰው መታበይ ሲጀምር ውድቀቱ በቅርብ ርቀት ላይ ነው። እግዚአብሔር በነገራችን ላይ ትዕቢትን ፈጥኖ ይቀጣል። ናቡከደነጾር እኮ በተመካበት ቅጽበት እንደ እንስሳ ሆኗል። ሄሮድስ ድምፁ የአምላክ ነው ሲሉት ስለሞቀው ወዲያው ተቀስፎ ነው የሞተው። ብዙ ሰዎችን እኮ እንታዘባለን። የእግዚአብሔርን ደጅ በእንባ ያጣበቡትን ሰዎች እናስታውሳለን። የያዙትን ነገር በትክክል መጨበጣቸውን ሳያረጋግጡ እግዚአብሔርን ትተዋል። ከቤቱ ርቀዋል፣ ጸሎት አቁመዋል። ለምን ሲባሉ ደርዘን ምክንያት ይደረድራሉ። በምናመሰግንበት ቀን ከሃዲ መሆን ከባድ ኃጢአት ነው። ማመስገን አለብን። በልጅነታችን በጣም የሚወዱን ይከብደዋል እያሉ የእኛን ሸክም የሚሸከሙልንን፣ ትምህርታችንን ለማገዝ የሚያስጠኑንን፣ ከረሜላ እየገዙ የሚስሙንን፣ እናታችን ገበያ ስትወጣ የሚጠብቁንን፣ ያሳደጉንን ሞግዚቶች፣ ስለኛ ከሰዎች ጋር የተጣሉንን ተቆርቋሪዎች ዛሬ ማመስገን አለብን። አዎ እኛ አድገን 30 ዓመታችን ነው። እነርሱ 50 ገብተዋል። ደግሞም ወልደው ከብደዋል፣ ረስተውናል። እኛ ግን አስታውሰን ምስጋና ማቅረብ አለብን። እድሜ የሚሰጠን እኮ የምስጋና ዕዳችን እንድንከፍል ነው። እነዚያ ስንራብ ያጎረሱን ትዝ አላችሁ? ከቤት ወጥተን ስንንከራተት ያስጠጉን፣ ላንቀየማቸው መውደድ አለብን። በሰማይ ስንሄድ ከሚያስፈሩ ጥያቄዎች አንዱ በጎ የዋሉልንን አለማመስገን ነው። እነዚህ ሰዎች እድሜ ተጭኗቸዋል። ሁሉም ነገር ከብዷቸው ሊሆን ይችላል። ያኔ በልጅነታችን ለእኛና ለቤተሰባችን ያደረጉትን ስንነግራቸው ደስ ይላቸዋል። ደግሞ መታሰቢያውን ዘንድ ስጦታችንን መስጠት አለብን። ሁሉን ላፊ አይባልም፣ የተሰጠንን ልንሰጥም ነው። እነዚህ ሰዎች የማይታወሱን ከሆነ አውሬ ነን፣ እውነት አውሬ ነን። እነዚህ ሰዎች የሚታወሱን ከሆነ አእምሯችን ባለዕዳ ነው። ከዕዳ ጋር መዋል ማደር ራስን በሰንሰለት አስሮ መግረፍ ነው። ዛሬ ማታ ባለውለታዎቻችሁን አስታውሱ። ዛሬ ያለፈውን ነገር አስታውሳችሁ ንገሯቸው፣ አመስግኑ። አመስጋኞች እድሜያቸው ረጅም ነው። ለዛ አመስግኑ በቃ። አንተ ግን ስሟ የእንጀራ እናት ቢባልም በጣም ትወድ የነበረችውን አሳዳጊን አስብ። ዛሬ እናትን በማግኘት እርሷን አትርሳ። ሲመሽ ምን ሆነ ነው ያሉህን፣ ለመሸት ካስቀመጡት ዳቦ እየሰጡ ያሳደጉን እማማ ገሌን ፈልጋቸው። እማማህን ፈልግ፣ አባባህን ፈልግ። ጀንበራቸው ልትጠልቅ እያዘቀዘቀች ነውና ቶሎ ብለህ ውለታህን መልስ። ቶሎ። እኛ የሚወዱ መምህር ከዚያ ሁሉ ተማሪ ለአንተ ፍቅር ነበራቸው። እርሳቸው ናቸው አስተማሪ ጥሩ ነው ብለህ እንድትደመድም የረዱ፣ ዓለምን በበጎ ያሳዩ የፍቅር መምህሮችን፣ የጠዋት ወዳጆችን፣ ገና ነፍስህን ሳትረዳት ያፈቀሩን፣ ራስን መውደድ ሳትጀምር አንተ የኔ ነህ ያሉን አመስግን። ስለ አንድ አምላክ ብለህ ምክሬን ስማ። በቃ ራስን ከታላቅ ጸጸት ትፈታለህ። እኔ ቀኑን እየተሻማው ነው። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የወሰዱኝን፣ ስማር ደብተር የገዙልኝን እያሰስኩ ነው። አንዳንዶቹ ሞተዋል። ልጆቻቸው ምስጋናውንና ውለታውን ለመቀበል እየጠበቁኝ ነው። ግድ የለም የኔን ልምድ ተወው እባክህ አመስግን። ሰው ሐውልት አይደለም፣ ቆሞ አይጠብቅህም። ስለዚህ በቃ አሁኑኑ አሁን እየሰማኸኝ ባለበት ቅጽበት ባለውለታዎችን አመስግን፣ ደውልላቸው። ያሉበት ቦታ አቅራቢያ ከሆነ ሄደህ አመስግናቸው። ምስጋና አትብላ፣ ውለታ አትብላ ማለት እንወዳለሁ። ዛሬ ይዤላችሁ የመጣሁት በተለይም በመጨረሻ ያስተላለፍኩላችሁ ሁሌም መርሃ ግብሮች ፍጻሜ ላይ ቢተላለፍ ብዬ የማስበውን ሀሳብ ስላገኘሁ ነው ወደ እናንተ ይዤላችሁ የመጣሁት። በሌላ መርሃ ግብር እንገናኛለን። እነዚህን ሀሳቦች ያገኟቸው ከማህበራዊ ድረገጽ ላይ ነው። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ።